ወደ ዝርዝሮቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። አዲሱን ዓመት ውስጣችንን ከቂምና ከበቀል አጽድተን መቀበል እንደሚገባ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ አስገነዘቡ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ መርቆሬዎስ 31ኛው በዓለ ሲመት ተከብሯል። ከተለያዩ የዜና ምንጮች ያገኘናቸውን ዘገባዎች ስለ ሽብሩ ያቀርቧቸዋል።
አዲሱን ዓመት ነጭ ለብሰን እንደምንቀበለው ሁሉ እኛም ውስጣችንን ከቂምና ከበቀል አጽድተን እንደ አዲሱ ዓመት አዲስ ሆነን መቀበል ይገባናል ነው ያሉት ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ።
በእናት ቤተ ክርስቲያኒቱ ተሰብስበው ይህንን በዓል ሲያከብሩ ማየት መቼም ትልቅ መድኃኒት ነው እና በዛሬው ቀን የቅዱስነታቸው በዓል ስናከብር በመንፈስ ደስታ እና እርካታ ይሰማናል። በእውነቱ
የበዓሉም ዋና ዓላማ የቤተ ክርስቲያናችን መንፈሳዊ አገልግሎት እያደገ መጥቶ ነሐሴ 29 ቀን 1980 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ መርቆሬዎስን ፓትርያርክ አድርጋ የሾመችበት 31ኛውን ዓመት በዓለ ሲመት በደመቀ ለማክበር ነው።
መጪው አዲስ ዓመት ቤተ ክርስቲያኒቱን ጨምሮ የመላው ኢትዮጵያ ችግሮች ይወገዱ ዘንድ ቤተ ክርስቲያን ጸሎት ታደርጋለች። የአራተኛው ፓትርያርክ በዓለ ሲመት ከ20 ዓመታት የስደትና የመለያየት ጊዜ በኋላ በእናት ቤተ ክርስቲያን መከበሩ ፈጣሪን እናመሰግናለን።
የቤተ ክርስቲያናችንን አንድነት በማግኘታችን ደስ ብሎን ካህኑም ምእመኑም ጠቅላላ በደስታ ባለበት ጊዜ እንደገና ደግሞ ሌሎች ነገር ቆስቋሾች ደግሞ ይነሳሉ።
ብፁዕነቶም እንኳን ደስ አሎት ብለዋል።
ምን ማለት ነው ይሄ? ከመለያየት የሚገኝ ምን ጥቅም አለ? ጉዳት ነው እንጂ፣ ጉዳት ነው እንጂ ጥቅም የለም። መርገም ነው እንጂ በረከት የለም በእውነቱ።
ቤተ ክርስቲያኒቱ በአሁኑ ወቅት አንድ ሆናለች ያሉት ፓትርያርኩ በተለያየ ምክንያት ልዩነትን የሚሰብኩ ኢትዮጵያውያን ከዚህ የቤተ ክርስቲያኒቱ አንድነት ብዙ ሊማሩ ይገባል ሲሉ መክረዋል። ቤተ ክርስቲያን ተለያይታ ነበር። በመለያየት የሚቀርብ ጸሎት ደግሞ በፈጣሪ ዘንድ አይደርስም። ለዚህም ምክንያቱ ፈጣሪ ተዋደዱ፣ አንድ ልብና አንድ ቃል ሆናችሁ ኑሩ ስለሚል ነው ብለዋል። አዲሱ ዓመት አዲስ ሆኖ እንደሚመጣ ሁሉ መላው ሕዝብ ከመለያየት ከቂምና በቀል ውስጡን አጽድቶ በንጹህ መንፈስ ዓመቱን ሊቀበለው ይገባል ሲሉም አሳስበዋል። የቤተ ክርስቲያኒቱ አንድነትን የሚከፋፍል ነገር በዚህ ጊዜ የሚነሳ አይደለም ያሉት ፓትርያርኩ መለያየትን የሚሰብኩ ወገኖች ከስሜታዊነት ይጸዱ ዘንድ ማስተማር፣ መምከር ይገባል ብለዋል። 31ኛ በዓለ ሲመታቸው እየተከበረ የሚገኘው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ መርቆሬዎስ በተወካያቸው በኩል መልእክት አስተላልፈዋል።
የተበደሉ ፍትህ እንዲያገኙ፣ የታሰሩ እንዲፈቱ፣ ለሃይማኖታዊ ጽናት፣ ለስነ ምግባር መቃናት፣ ለሕዝባችን አንድነት፣ ለተቋማዊ እድገት በመተሳሰብና በመተባበር በሰላም ለመኖር አንድ ልብ በመሆን በጸሎት መትጋት ይገባናል።
በዚህ መልእክታቸውም እግዚአብሔር ከሁሉ አስቀድሞ ለእኛ መልካሙን ሁሉ በማድረግ ጊዜ ሰጥቶ ከቅድመ ሕልፈታችን በፊት የቤተ ክርስቲያኑን ቅዱስ ሲኖዶስ አስተዳደር አንድ አድርጎ ስላሳየን እግዚአብሔርን እናመሰግናለን ብለዋል። ብፁዕ ወቅዱስ አቡነ መርቆሬዎስ ለህትመትና ለልዩ ልዩ ጉዳዮች ይወጣ የነበረን 1 ሚሊዮን ብር በመቆጠብ በተለያዩ ምክንያት ለተቃጠሉ አብያተ ክርስቲያናት ማሰሪያ እንዲውል መስጠታቸውም በመርሃ ግብሩ ወቅት ተነግሯል። እንደ ኢትዮጵያ ዜና አገልግሎት ዘገባ የአራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ 31ኛው በዓለ ሲመት በመንበረ ፓትርያርክ ጽሕፈት ቤት በሚገኘው ስብከተ ወንጌል በልዩ ልዩ መንፈሳዊ ስነ ስርዓት ተከብረዋል።